እንደ ፈረንጆቹ አቆጣጠር በ1960 ዓ.ም. Psycho-Cybernetics የተባለ መጽሐፍ ታትሞ ነበረ። ዶክተር ማክስዌል ማልትስ የተባለ ሙያውን በ plastic ና በ reconstructive surgery ላይ ያጠነጠነ ነበር። በአደጋ ወይንም በምንም አይነት ምክንያት የሰውነት ቅርጻቸውን መቀየር የሚፈልጉ ሰዎች ወደ እሱ ሆስፒታል ብቅ ይላሉ። እሱም ደግሞ ያንን surgery ይፈጽምላቸዋል ማለት ነው። ታዲያ እሱ ጋር መጥተው በራሴ confidence አጥቻለሁ፣ አፍንጫዬ እንደዚህ ተጣሟል ወይንም ጆሮዬ እንዲህ ይመስላልና ይሄንን ነገር አስተካክልልኝ ሲሉት እሱም እሺ ብሎ ያስተካክልላቸውና መልካቸው ወይንም ደግሞ ሁሉም ነገር እንደ ማንኛውም ሰው ሲሆን እነሱም የተስተካከለ መልክ አለኝ ብለው ማሰብ ሲጀምሩ confidence ኣቸው የሚመጣ ይመስላቸዋል። ነገር ግን አሁንም በራሳቸው ላይ እምነት ያጣሉ። ያ በውስጣቸው ያለው ስሜት፣ እኔ በቂ አይደለሁም ወይንም እኔ አላምርም የሚለው ስሜት አሁንም ከውስጣቸው ሳይወጣ ይቀራል። ምንም እንኳን surgery ውን ቢሰሩ ማለት ነው። በመጽሐፉ ላይም ዶክተር ማክስዌል ማልትስ ይናገራል። እንደዚህ አይነት ነገሮች በሙያዬ ውስጥ በጣም ብዙ ጊዜ ተመልክቼዋለሁ። ሰዎች መልካቸውን ስለቀየሩ ወይንም አካላቸው ላይ ድሮ ጎደለ ያሉትን ነገር ስለሞሉ ብቻ ያ ከውስጥ የሚያገኙት fulfillment የሚመጣ ይመስላቸዋል፣ እርካታ የሚያገኙ ይመስላቸዋል። እንደውም ጭራሽ ከዛ ስሜት እየራቁ ነው የሚመጡት ይላል። የሰው ልጅ ውጫዊ ነገሩን በመቀየር ውስጡን መለወጥ አይችልም። የውስጣዊ ችግር መፈታት ያለበት በውስጥ ነው። ዛሬም በዚህ ቪዲዮ መነጋገር ይኖርብናል ብዬ ያሰብኩት ነገር ስለ self love ነው፣ ወይንም ደግሞ ራስን ስለ መውደድ። ራስን መውደድ የተለያዩ definition ኖች፣ የተለያዩ ፍቺዎች ሊሰጡት ይችላሉ። በአጭሩ ግን ምን ማለት ነው ካላችሁ ውስጣዊ እርካታን ማግኘት ነው ዓላማው። ያ ማለት ውስጣችን ሲረካ እኛ ራሳችንን የወደድን ሰዎች እንሆናለን ማለት ነው። ታዲያ የሰው ልጅ እርካታን ሲፈልግ ብዙ ጊዜ ዞር ዞር ብሎ የሚመለከታቸው ነገሮች አሉ። በህይወት ውስጥ ጥሩ ስራ ከሌለው ጥሩ ስራ ሳገኝ ነው እኔ በህይወት የምደሰተው፣ የዛኔ ነው ምረካው ይላል። ገንዘብ የሚቸግረውም ሰው ከሆነ ይህን ያህል ገንዘብ ካገኘው በኋላ በህይወት የተረጋጋውና የረካው እሆናለሁ ብሎ ያስባል። አንዳንዶቹ ደግሞ ሳገባ ብሎ ያስባሉ። የሚወደኝ ፍቅረኛ ካገኘው በኋላ ይህንን የውስጤን እርካታ አገኘዋለሁ፣ finally እዛ ቦታ ላይ ደርሳለሁ ብሎ የሚያስቡም ሰዎች ይኖራሉ። ታዲያ እነዚህን ነገሮች መፈለጋችሁ፣ እርካታዬ እንዲመጣ እነዚህ ነገሮች ያስፈልጉኛል ማለታችሁ ራሱ እነዚህ ነገሮች እናንተ ጋር እንደሌሉ ማመልከቻ ናቸው። ጎሎኛል ወይንም ደግሞ የለኝም እያላችሁ እንደሆነ ልብ በሉ። የሰው ልጅ በህይወት የሚፈልገው ነገር እንዲሟላለት መጀመሪያ በውስጡ የረካ፣ ምንም ነገር አይጎለኝም ብሎ የሚያስብ ሰው መሆን አለበት። ይህ ማለት ምን ማለት ነው? በህይወታችሁ ውስጥ ማንም ይምጣ ማን፣ ፍቅረኛ ቢኖራችሁም ባይኖራችሁም፣ ገንዘብ ቢኖራችሁም ባይኖራችሁም፣ ጥሩ ስራ ቢኖራችሁም ባይኖራችሁም ምንም የጎደላችሁ ነገር እንደሌለ ማሰብ መቻል ይኖርባችኋል። እናንተ እንደ እናንተነታችሁ በቂ እንደሆናችሁ ስታስቡ የዛኔ እናንተ vibrationally aligned ናችሁ። ይህ ማለት ከአምላካዊ ባህሪያችሁ ጋር አንድ እየሆናችሁ ትመጣላችሁ። ያ ቁርኝነት ይመጣል። የዛኔ ነው ውጫዊ ዓለማችሁ ማለትም ደግሞ እዚች ምድር ላይ የምትኖሩት ህይወት የውስጣዊ ህይወታችሁ ኮፒ እየሆነ የሚሄደው። በውስጣችሁ ሙሉ እንደሆናችሁ እያሰባችሁ ስለምትሄዱ ውጫዊ ዓለማችሁ ሙሉ እየሆነ ይመጣል። አሁን ይቺ ዓለም ምንድን ነው የምታደርገው ካላችሁ ለእናንተ ማስረጃ ሆና ነው የምታገለግልላችሁ። ይህ ማለት እናንተ የሆናችሁትን እየመሰለችላችሁ ትሄዳለች። ስለዚህ በውስጣችሁ ያለውን ህይወት ነው እንግዲህ በውጭ የምትመለከቱት። ውጫዊ ህይወታችሁ ደስ ካላላችሁ ውስጣዊ ህይወታችሁ ደግሞ ልክ እንደዛ የተበላሸ ነው ማለት ነው። ታዲያ አሁን ስለ self love እያወራን ነው፣ ራስን ስለ መውደድ። ራስን መውደድ ደግሞ ምን ማለት ነው ብለናል? Fulfillment ን መፈለግ ወይንም ደግሞ እርካታን መፈለግ ነው። ታዲያ ራሳችንን መውደድ የምንችለው መቼ ነው ብለን እናስባለን? ይሄን አይነት ገንዘብ መስራት ስጀምር፣ እንደዚህ አይነት ስራ ሲኖረኝ፣ እንደዚህ አይነት ህይወት ሳገኝ፣ እንደዚህ አይነት ባል ሳገባ፣ እንደዚህች አይነት ሚስት ሳገባ። ራሳችንን ለመውደድ ወይንም ደግሞ እርካታ ወደ ህይወታችን እንዲመጣ ብዙ መስፈርቶችን ከፊት እናስቀምጣለን። ታዲያ እርካታን በእነዚህ መንገዶች አገኘዋለሁ ብላችሁ ባሰባችሁ ቁጥር እርካታ እናንተ ህይወት ውስጥ እንደሌለ ማስረጃ እያስቀመጣችሁ ነው። እጦታችሁን ነው እያመለከታችሁ ያላችሁት። ታዲያ self love በትክክለኛው መንገድ እንዴት ይገኛል? ወይንም ደግሞ ራስን መውደድ፣ ይህንን የምትፈልጉትን እርካታ እንዴት ነው በትክክለኛው መንገድ ላገኘው የምችለው ብላችሁ ካሰባችሁ identity ያችሁ መሆን አለበት። ያ ማለትም ማንነታችሁ ሊሆን ይገባል። እንደ ሰው ልጆች ደግሞ ብዙ ጊዜ የምናጠፋው ጥፋት ምንድን ነው ከተባለ ራሳችንን የምናስቀምጥበት ቦታ በምናገኘውና በምናሳካው ነገር ላይ base እናደርገዋለን፣ ወይንም ደግሞ መሰረቱ ያ ይሆናል። ታዲያ የህይወት እርካታችንን ውጫዊ ከሆነ ነገር ጋር ባያያዝን ቁጥር ጠፊ ከሆነ ነገር ጋር አብረን እየጠፋን ነው ማለት ነው። እቺ ዓለም፣ አሁን የምናያት ዓለም፣ የምንራመድባት የምንኖርባት illusion ነች፣ ወይንም ደግሞ እውነታ የምትመስል ነገር ግን እውነታ ያልሆነች ነች። እውነታ ያልሆነ ነገር ደግሞ ሁሌም ቢሆን ይለዋወጣል። ያ ማለትም ደግሞ እናንተ ለራሳችሁ ያላችሁ መውደድ እንደዛው እየተለወጠ እየተቀያየረ ይመጣል።
ያም የሆነው ደግሞ ፍቅራችሁን በሁኔታዎች ላይ መሰረት ስላረጋችሁ ነው። በዚህም የተነሳ የሙሉነት ስሜት አይሰማችሁም። ሁሌም ቢሆን የሆነ ነገር የሚጎላችሁ ይመስላችኋል። በውስጥ ደግሞ እንደዚህ አይነት ስሜት ከተሰማችሁ በውጫዊ ዓለማችሁም ደግሞ ያንን ማስረጃ ትመለከታላችሁ ማለት ነው። ስለዚህ አሁን የሰው ልጅ ራሱን እንዴት ነው እየወደደ የሚሄደው? ራስን መውደድ ማለት ሙሉ መሆን ወይንም ደግሞ ምንም ነገር እየጎደላችሁ እንዳልሆነ ማወቅና ያንን እርካታ ማግኘት ነው። ብዙ ጊዜ self love የሚባለው concept ራሳችሁን በጥሩ መንገድ መንከባከብ፣ ማለትም ደግሞ ዛሬ ወጥታችሁ ራሳችሁን ምሳ ስለጋበዛችሁ፣ spa ስለገባችሁ፣ ጥሩ የሚባል ማሳጅ ስላገኛችሁ እኔ ራሴን እየወደድኩ ነው፣ ይህንንም እያመለከትኩ ነው ብላችሁ ታስቡ ይሆናል። እኔ እያወራሁት ያለሁት self love wholeness ን represent የሚያደርግ ነው፣ ሙሉነትን። ታዲያ አንድ ሰው ሙሉ ለመሆን ምን ምን አይነት ነገሮች ያስፈልጉታል ብለን ከጠየቅን የመጀመሪያውን ነገር እናገኛለን። ያም ደግሞ self forgiveness ይሰኛል። ራስን ይቅር የማለት ልማድ። አሁን ወደዚህች ዓለም እንምጣ። በዚህች ዓለም ላይ ምንም የምትፈልጉት ነገር ካለ ያንን ነገር የምር ከማግኘታችሁ በፊት ከዛ ነገር ጋር ጥሩ የሚባል ግንኙነት ያስፈልጋችኋል። ሀብታም መሆን የሚፈልግ ሰው ሀብታም አይጸድቅም ወይንም ደግሞ ገንዘብ ያለው ሁሉ ክፉ ነው እያለ የሚያስብ ከሆነ ከገንዘብ ጋር ያለው ግንኙነት በጣም የሻከረ ነው ወይንም negative ነው። ስለዚህ ከገንዘብ ጋር ያለው ግንኙነት ጥሩ ስላልሆነ ጥሩ የሚባል ገንዘብ ሳያገኝ ይቀራል ማለት ነው። ወንዶች እንዳለ ውሸታም ናቸው፣ ሁሉም ወንዶች ተመሳሳይ ናቸው፣ ምንም የሚረባ ወንድ የለም ብላ የምታስብም ሴት ልክ እንደዛው ትዳር ከያዘች ትዳሯም የማያምር፣ ወደ ትዳርም የሚያደርስ ምንም አይነት ነገር ላታገኝም ትችላለች። ስለዚህ አሁን ምን እያልን ነው? ምንም ነገር ከመምጣቱ በፊት እናንተ መጀመሪያ መቅደም አለባችሁ። ያ ማለት እናንተ ከራሳችሁ ጋር ያላችሁ ግንኙነት ጥሩ ሲሆን ነው ከማንም ጋርና ከምንም ጋር ጥሩ የምትሆኑት። አሁን ታዲያ እናንተ በዚህች ምድር ላይ ራሳችሁን forgive እያደረጋችሁ፣ ይቅር እያላችሁ የማትሄዱ ከሆነ ራሳችሁን እየቀጣችሁ የምትሄዱ ሰዎች ናችሁ። ይህ ማለት ምን ማለት ነው ትሉ ይሆናል። እያንዳንዱ ነገር የራሱ የሆነ ተቃራኒ ገጽ አለው። አሁን ጨለማ ካልን ብርሃንን እናነሳለን፣ ሙቀት ካልን ብርድን እናነሳለን። ልክ እንደዛው ሁሉ ራስን ይቅር ማለት ካልን ራስንም መቅጣት ደግሞ ሌላኛው ገጽ ነው። አብዛኛው ሰው ሆን ብሎም ሳያስተውለውም ራሱን እየቀጣ እያለፈ ነው። ለምሳሌ የሆነ ስህተት ብትሳሳቱ፣ የሆነ ብርጭቆ ብትጥሉ፣ አሊያም ደግሞ ምንም አይነት failure በህይወታችሁ ውስጥ ቢያጋጥማችሁ ሁሌ እኮ ነው እንደዚህ የሚያጋጥመኝ፣ እኔ እኮ አልረባም፣ ወይንም እኔ እኮ እድል የለኝም፣ እንደዚህ አይነት ነገር ላይማ አይሳካልኝም፣ እንዲህ ከማድረግ ያንን ነገር ባረገው ይሻለኝ ነበር፣ ዝም ብዬ ነው የለፋሁት፣ አይጭ አትረባም። እነዚህ በውስጣችን ከራሳችን ጋር የምናረጋቸው ንግግሮች ራሳችን ላይ የምንፈርዳቸው ቅጣቶች ናቸው። ሁሌም ቢሆን ማስታወስ ያለባችሁ ነገር ውጫዊ ዓለማችሁ ውስጣዊ ዓለማችሁን እንደሚመስል ነው። በሰማይ እንዳለ እንዲሁም በምድር ይሁን ማለት ይሄ ነው። ወደ Hermetic principle ም ከመጣችሁ as within as without ይላሉ። በውስጥ እንዳለ በውጭ ይሆናል። ስለዚህ ለምሳሌ ከኮሌጅ ተመርቃችሁ ምንም ስራ አላገኛችሁም። ብዙ ጊዜ ቁጭ ብላችኋል። እቤትም ይወቅሷችኋል። እናንተም ራሳችሁን ትወቅሳላችሁ። እኔ እኮ ምንም ስራ ማግኘት የማልችል ሰው ነኝ፣ ምን አይነት ጣጣ ውስጥ ነው የገባሁት? ምንም እኮ አልተሳካልኝም እያላችሁ ለራሳችሁ ይህንን ንግግር ትደጋግሙታላችሁ። ታዲያ በመጨረሻም የስራ እድል ሲመጣላችሁ ለዛ የስራ እድል እናንተም ሄዳችሁ ስታመለክቱ interview የሚያደርጓችሁ ሰዎች ገና እናንተን ከመጠየቃቸው በፊት የእናንተን energy feel ያደርጉታል። ውስጣቸው የሚሰማቸው ስሜት ነው። በቃ እናቶች አልፎ አልፎ የሚሉት ነገር አለ። ይሄ ሰው ቀልቤ አልወደደውም ይላሉ። ውስጣቸው ይነግራቸዋል። ያ ማለትም energy ው የዛ ሰው ጥሩ አይደለም፣ negative ነው ማለት ነው። ስለዚህ ሁሌም ቢሆን እናንተ ራሳችሁን እየወቀሳችሁ የምትቀጥሉ ሰዎች ከሆናችሁ እናንተ ገና ሀ ብላችሁ ሳትጀምሩ ሰዎች ስለ እናንተ ማወቅ ይጀምራሉ። ምክንያቱም በውስጥ የምታደርጉት ንግግር energy ነው፣ frequency ነው። ያ ደግሞ ስለ እናንተ የበለጠ ይናገራል። ያ ስራ ሊያመለክት የሄደው ሰውዬ ለምንድን ያልቀጠራችሁኝ ብሎ ቢጠይቃቸው professional የሆነ መልስ ይመልሱለት ይሆናል። ነገር ግን ምክንያት ሁላ የላቸውም። በቃ የሆነ ነገራቸው ያንን ሰው ሲመለከት ደስ አላለው። ከዛ የተነሳ judgment ወይንም ደግሞ ከዛ የተነሳ ፍርድ ነው የሚሆነው። ጓታማ ቡዳ የተናገረው ነገር አለ። ቂም መያዝ ማለት የጋለ ከሰልን በእጃችሁ እንደመያዝ ነው ይላል። እናንተን ብቻ ነው የሚያቃጥላችሁ። ማንም ሰው ሳይሰማችሁ ከራሳችሁ ጋር የምታደርጉት ንግግር በጣም በሕይወታችሁ ውስጥ አስፈላጊ የሚባለው ንግግራችሁ ነው። ስለዚህ በዛ ንግግራችሁ ውስጥ ለራሳችሁ ጥሩ ሰው ሁኑ። ራሳችሁን እኔ እኮ አልረባም እያላችሁ እየነገራችሁ የምትቀጥሉ ከሆነ በዛ መስመር ላይ ካለፋችሁ ያንን የጋለ ከሰል ይዛችኋል ማለት ነው። እየተሰቃያችሁ የምትቀጥሉት እናንተ ናችሁ። ምክንያቱም በውስጥ ለራሳችሁ የነገራችሁትን ነገር ነው ይህች ዓለም ለእናንተ ምስክር ሆና የምታመጣባችሁ። ቀላል ምሳሌ እንውሰድ ከተባለ obsession ን መውሰድ እንችላለን። ልክፍት ማለት ይቻላል። አንድ ነገር ላይ ልክፍ የምንል ከሆነ ያንን ነገር የበለጠ ከራሳችን እያራቅን ነው የምንመጣው። ለምሳሌ አንዲት ሴት መጥታ ይሄ ልጅ እኔን ሊወደኝ ይገባል፣ ከኔ ጋር obsessed ሊሆን ይገባል፣ ጠዋትም ማታም ከኔ ጋር ብቻ ነው መሆን ያለበት፣ ስለዚህ እሱን እንደ ፍቅረኛ ማየት እፈልጋለሁ፣ እሱ እንደ ፍቅረኛ መሆን አለበት ብላ የምታስብ ከሆነ ያኛው ሰውዬ ጭራሽ ወደ እሷ መጠጋት አይፈልግም። ምክንያቱም ያንን energy ነው የምታሳየው። Obsession ደግሞ repulsion ን ያመጣል። ያንን ነገር ይዛችሁ ካለዚህ መኖር አልችልም፣ ግዴታ ያስፈልገኛል ብላችሁ የምታስቡ ከሆነ ያ ነገር ከእናንተ ይርቃል። እስቲ ሄዳችሁ አንድ ሰው ላይ ልክፍ በሉ። በቃ አንተን ነው የምፈልገው ወይንም አንቺን ነው የምፈልገው፣ ያለ አንቺ መኖር አልችልም ብትሏት ጥላችሁ ነው የምትሄደው። ምክንያቱም የሚያሸሽ የሚያርቅ energy ነው ያላችሁ ማለት ነው። ለዚህ ነው ይሄ ሰውዬ እኔን ሊወደኝ ይገባል፣ እቺ ልጅ እኔን ልትወደኝ ይገባል ብላችሁ በፍጹም ማሰብ የሌለባችሁ። ሰው ይታክታል። በቃ ከዚህ ሰውዬ ጋር፣ በቃ ከዚህች ልጅ ጋር መሆን አልፈልግም ነው የሚሉት። ገንዘብንም በተመሳሳይ መነጽር መመልከት ትችላላችሁ። ገንዘብ ላይ ልክፍ ያለ ሰው ወይንም ደግሞ ሁሌም ቢሆን ገንዘብ ገንዘብ የሚል ሰው ገንዘብ ያጣ ሰው ነው። አንድ ነገር ላይ መለከፋችሁ ያ ነገር እናንተ ህይወት ውስጥ እንደሌለ ያመላክታል። ቡዲስቶቹ let go ይላሉ። Let go ማለት አንድን ነገር መልቀቅ መቻል ነው። እንበልና ወፍ አለቻችሁ። ወፋችሁንም ደግሞ በትንሽዬ ሳጠራ ውስጥ ታስቀምጧታላችሁ። የትም ቦታ ልትበርና ልትሄድ አትችልም። ስለዚህ ሁሌ ይቺ የኔ ነች ብላችሁ ታስቡ ይሆናል። የለቀቃችኋት ዕለት ግን ወዲያውኑ በራ ትጠፋ ይሆናል። በትክክልም ግን ያቺ ወፍ የእናንተ የምትሆነው መቼ ነው ካላችሁ፣ እናንተ ያንን ሳጠራ ብታነሱላትና ብትበርም ሁሌም ቢሆን ተመልሳ እጃችሁ ላይ መምጣት የቻለች ጊዜ ነው። ያኔ ታዲያ ምንድን ያደረጋችሁት? Control ለማድረግ ወይንም ደግሞ ልክፍትም obsession ም አይደለም፣ በቃ ነፃ ነው ያደረጋችኋት። ምክንያቱም ያለ ወፏ መኖር ትችላላችሁ፣ ያለዛ ወንድ ያለዛች ሴት መኖር ትችላላችሁ፣ ያለ ገንዘብ መኖር ትችላላችሁ። ያንን mentality ይዛችሁ የምትሄዱ ከሆነ ሁሉም ነገር ወደ እናንተ መምጣት ይጀምራል። ካለዚህ መኖር አልችልም ብላችሁ ስታስቡ ግን ራሳችሁን እየያዛችሁ ነው፣ ራሳችሁን እየቀጣችሁ ነው። እስቲ ወደ እምነት ቤቶች ሂዱ። ምን አይነት ስራ እንደሚሰራ ተመልከቱ። ስንት ሰው ቁጭ ብሎ እንደሚለምን፣ ስንት ሰው ቁጭ ብሎ እንደሚጸልይም እዩ። ጸሎታቸውን ብትሰሙ፣ እናንተም የራሳችሁን ጸሎት ብታዩት፣ ምን አለ አምላኬ ሆይ እቺን ብቻ ብታደርግልኝ፣ ምን ነው ተውከኝ፣ ምን ነው ረሳኸኝ፣ እቺን ነገር ብቻ አድርግልኝ እንጂ ሌላ ነገር አልጠይቅህም። እንዲህ አይነት ጸሎቶች ምን አይነት ጸሎቶች ናቸው? ከ lack የመጡ ወይንም ከእጦት የመጡ ናቸው። ምንም ያህል መልካምና ጥሩ ሰው ብትሆኑ በዚህ መንገድ የምትጸልዩ ከሆነ ሁሌም ቢሆን የምትፈልጉትን ነገር የምታገኙ አትሆኑ። ሁሌም ቢሆን ትጠይቃላችሁ። ምክንያቱም ውስጣችሁ እምነት የለውም። ማለትም ደግሞ ሙሉ እንደሆናችሁ ምንም ነገር እንደማይጎላችሁ አላመናችሁ። አብዛኛው ሰው በህይወት ውስጥ ላላገኘው ነገር ራሱን ይወቅሳል። ላልተሳካለት ነገር ራሱን ይወቅሳል። ላልተሟላለት ነገር አሁንም ራሱን እየወቀሰ ይቀጣል። ብዙ ሰው እየተቸገረም ያለው በዚህ ምክንያት ነው። እናንተ ራሳችሁን እየቀጣችሁ የምትቀጥሉ ከሆነ ደግሞ ዓለምም እናንተን መቅጣት ትቀጥላለች። አሁን ራስንም መቅጣት ራስንም ይቅር ማለት ተመሳሳይ energy ናቸው። ልክ ጋዝና ውሃ አንድ እንደሆኑት ሁሉ እንፋሎትና ውሃ ተመሳሳይ ናቸው አይደል? በረዶ የነበረውን ወስዳችሁ እሳት ላይ ብጥዱት 100 ዲግሪ ሴንቲግሬድም ከገባ ወደ ጋዝነት ይለወጣል፣ እንፋሎት ይሆናል። እንግዲህ መጀመሪያ በረዶ ነበር። ታዲያ ከ solid form ወደ gas form የተለወጠው ለምንድን ነው ብላችሁ ከጠየቃችሁ rate of vibration ይባላል። የንዝረቱ ደረጃ እየጨመረ በሄደ ቁጥር ያ ነገር form እየለወጠ መጣ። ስለዚህ የሰው ልጅ ራሱን ይቅርም ማለት ይችላል፣ ራሱንም መቅጣት ይችላል። ሁለቱም ተመሳሳይ energy ናቸው። የምታተኩሩበት ነገር ግን ይለያያል። ስለዚህ ራሳችሁን የምትወቅሱ ከሆነ ወደ ራስን መቅጣት መጣችሁ ማለት ነው። አብዛኛው ጊዜ ነገሮች እንዳሰብናቸው ሳይሄዱ ሲቀሩ ነው ራሳችንን የምንቀጣው። እስቲ ለአንድ ቀን ሞክሩትና ራሳችሁን ለመመልከት ሞክሩ። ዛሬ አይምሮዬን ቁጭ ብዬ ስከታተለው ነው ምውለው ብላችሁ ቆርጣችሁ ነገሮቻችሁን መከታተል ጀምሩ። የዛኔ ጉዳችሁ ነው የምታዩት። ምን ያህል ራሳችሁን እንደምትቀጡ፣ ምን ያህል ራሳችሁን በመጥፎ መንገድ እንደምታናግሩ ትመለከታላችሁ። ነገሮች ሲበላሹባችሁ እንዳሰባችሁት ሳይሄዱ ሲቀር it's okay በቃ ችግር የለውም ብላችሁ ለራሳችሁ የምትነግሩት ምን ያህሎቻችሁ ናችሁ? እንበልና መስሪያ ቤት ውስጥ ስህተት ሰራችሁ። አለቃችሁ ከሚቆጣችሁና ይቅር ብሏችሁ ከሚሄድ የትኛው ነው የሚሻላችሁ? ደሞዝ የሚቀንስባችሁ አለቃ ወይንስ ደግሞ ችግር የለውም ምንም ማለት አይደለም ያጋጥማል፣ ሌላ ጊዜ ታሻሽያለሽ ታሻሽላለህ ብሎ የሚያልፋችሁን ሰው? እርግጠኛ ነኝ ይቅርታ የሚያደርግላችሁን ሰው ነው የምትመርጡት። ታዲያ ሰው እናንተን እንዲንከባከብ በምትፈልጉበት መንገድ እናንተ መጀመሪያ ራሳችሁን መንከባከብ መቻል ይኖርባችኋል። ያ ማለት ምንም ያህል ጥፋት ብታጠፉ፣ ምንም ያህል በህይወት ብትሳሳቱ፣ ምንም ያህል የተሳሳተ እርምጃ ብትወስዱ፣ ምንም ያህል ነገር ብታረጉ ነው ምላችሁ፣ ቆም ብላችሁ ራሳችሁን ይቅር ልትሉ ይገባል። ካስፈለገ ስማችሁን ጠርታችሁ ራሴን ይቅር ብያለሁ፣ እኔ ዮሚዩ የምባል ሰው ራሴን ይቅር ብያለሁ፣ ሁሉም ነገር ይስተካከላል፣ ችግር የለውም ብላችሁ ይህንን positive talk በራሳችሁ ውስጥ ማቆየት መቻል ይኖርባችኋል። ምክንያቱም በመጨረሻም ለእናንተ የሚኖርላችሁ ሰው እናንተ ናችሁ። እናንተ አንድ ሰው ሆናችሁ ራሳችሁን በጥሩ መንገድ treat ማድረግ የማትችሉ ከሆነ፣ በጥሩ መንገድ መንከባከብ የማትችሉ ከሆነ እንዴት አይነት ህይወት ልትኖሩ ነው? እናንተ ራሳችሁን ይቅር ሳትሉ ሰው እንዴት እናንተን ይቅር ሊላችሁ ይችላል? ራሳችሁን እኮ ነው የምትመለከቱት። ድጋሚ ህፃን ብትሆኑ ምን አይነት ወላጅ ነው የምትፈልጉት?
ስታጠፉ ይቅር የሚላችሁን፣ የሚያስተምራችሁን፣ በጥሩ መንገድ የሚንከባከባችሁን አይደል? ስለዚህ ያንን ወላጅ ነው ለራሳችሁ መሆን ያለባችሁ። አሁንም ውስጣዊ ማንነታችሁ ሰዎች በዚህ መንገድ ቢንከባከቡኝ ብላችሁ የምታስቡትን ሰው መሆን አለበት። ያ ማለትም ደግሞ እናንተ ምንም አይነት ነገር ብታደርጉ ውስጣችሁ ሊወቅሳችሁ አይገባም። ነገሮች አንዴ ተፈጥረዋሉ። ከዛ ነገር አልፋችሁ በቃ ራሴን ይቅር ብያለሁ፣ ምንም ችግር የለውም፣ እመለሳለሁ ማለት አለባችሁ። እናንተ ለራሳችሁ በውስጣችሁ የምትነጋገሩትን ነገር ስታስተካክሉ ነው ሰዎችም ለእናንተ ቀና እየሆኑላችሁ የሚሄዱት። ሰዎችም ይቅር ይሏችኋል፣ እናንተም ደግሞ ሰዎችን ይቅር እያላችሁ ትሄዳላችሁ። እነሱንም ይቅር ካላላችሁ የጋለውን ከሰል በእጃችሁ የምትይዙት እናንተ ናችሁ። እናንተ ብቻ ናችሁ የምትሰቃዩት፣ ማንም ሰው አይደለም። የዛሬውን ቪዲዮ እስከ መጨረሻው ስለተከታተላችሁልኝ አመሰግናለሁ። ቻው።